ከተማ ውስጥ 100 የሚደርሱ አብያተ ክርስቲያናት ቢኖሩ በእያንዳንዱ ሰበካ ጉባኤ በጀት በጅቶ በክረምቱ እንኳን 100 100 ልጆችን ቢያስተምር እያሉኝ ነው እኮ እያሉኝ ነው። ከዚያ በየዓመቱ የዘንድሮ ተማሪ የነበረው ከርሞ ሲደግም አዳዲሶች ሲመጡ ከዚያ በኋላ ይሄኛው አሁን የኛን ለመረከብ አይከብደውም እያሉኝ
ያሉት። ተማረ እኮ በቃ። አሁን የእኛን ተንኮል ሳይሆን የእኛን ሃይማኖት እንዲይዙ ለማድረግ እነሱ ላይ መስራት አለብን። ስንሰራ ግን ተንኮላችንን ሸሽገን፣ ይህ ማለት ነው አሁን ያለው አቅማችን ምን ያህል ያው ሰው የተበላሸበት መስመር አለ። ዝም ብሎ ሁላችን የምናወራው በየግላችን እንዲህ አለ እንዲህ አለ የምንለው እሱን እንዳይሰሙ አድርገን የእኛን ክፋት አሁን ያለውን ክፋት እንዳይሰሙ፣ አይ በቴሌቪዥኑ በምን ያያሉ የሚባለው እሱን ወላጅ እየተጠነቀቀ እንዲሄድ እየተደረገ የሀገር ፍቅር፣ የቤተክርስቲያን ፍቅር፣ የሃይማኖት ጉዳይ ብናስተምር አሁን በክረምቱ በቃ ለቀጣይ ወጣት እየሆነ ሲሄድ ይሄ ሰው በቃ ትልቅ ተወካይ ነው ለቤተክርስቲያን፣ በጣም ትልቅ ማለት ነው። በሄደበት ስልጣንም በሄደበት ትምህርትም በሄደበት ዓለምም ኦርቶዶክስን የሚገልጥ ይሆናል። ይሄ እሱ ነው። እኛም ህፃናት ላይ የምንዘራው ቅዱሳንን ለማፍራትም ጭምር ነው።
ምን ማለት ነው?
ህፃናት ላይ ካልተሰራ ቅዱሳን ራሱ ከየት ይገኛል?
እኮ ምን ማለት ነው? ያብራሩልኝ እስኪ።
እንዴ
ለምሳሌ ማን ነው ቅዱስ ከህፃናት?
እንዴ
እስኪ ስለ ቅዱስ ቂርቆስ ይንገሩኝ ትንሽ።
አሁን ህፃናት ላይ ተሰርቶ ሲባል
ልጆችን ይንገሯቸው እስኪ። ልጆቼ እኔም የስጋ ልጆቼም አሉ፣ ሁሉም ይንገሯቸው እስኪ። ቂርቆስን ነው የሚፈልጉት ሳይወት።
አሁን ቅዱስ ቂርቆስን በተመለከተ እኮ ስናነሳ በመንፈስ ቅዱስ የተሞላ ህፃን ነው። ህፃናት ላይ ሲሰራ መንፈስ ቅዱስ መሞላቱ የማይቀር ጉዳይ ነው ይሄ። ምክንያቱም አሁን አድገን አይምሯችን ዓለምን ከለመደ፣ ዘመድ ከወደደ፣ እንዲህ ካለ በኋላ የምንሰጠው ትምህርት ከፊላዊ ነው፣ ተቀባይነቱ ሙሉአዊ አይሆንም። ምክንያቱም ወደ ዓለም የሚጎት ስሜት አለው። ከዛ ስሜት ጋር ግብግብ፣ ፍላጎቱ ጋር ግብግብ ሆኖ ነው ቃለ እግዚአብሔር የሚሰማው ሰው ካደገ በኋላ። ህፃናት ግን በሙሉ ልባቸው ነው የሚሰሙት። ያ ቃል ደግሞ ህይወትም መንፈስም ነው። ክርስቶስ የነገረን ይሄ አይደል? የምነግራችሁ ቃል ህይወትም መንፈስም ነው ይላል። ስለዚህ ህይወትም መንፈስም የሆነውን ቃል እኛ ወስደን ህፃናት ላይ ስንናገር በሙሉ ልባቸው ይቀበሉታል። አሁን ትልቅ ከሆነ በኋላ የሚቀበለው ሰው ግን አንዳንዴ ሲጠራጠር፣ አንዳንዴ ፍላጎቱ ሲገታው፣ አንዳንዴ እዚህ ጋር ተቀባይ አይምሮውን ሲቆልፍበት፣ አንዳንዴ ደግሞ ባዶም ሊሆን ይችላል አይምሮ ራሱ ተሰርቆ ማለት ነው። ዕቅበት አይምሮ ምንለው መዚህ አይደል? አይምሮ ተወስዷል እኮ ነው። ስለዚህ መመለስ አለበት፣ መጠበቅ አለበት ነው የኛ ትግሉ። ዕቅበት አይምሮ ህፃናት ላይ ሲሰራ እኮ ይጠበቅ ነው። ይጠበቅ ማለት እንዳያድግ አይደለም። አትክልት የሚጠብቀው ሰው እኮ እንዲያድግ እንዲያፈራ ነው።
እንክብካቤ ማለት ነው።
በቃ አለቀ። ጥበቃ ማለት እንክብካቤ ይደረጋል፣ መከላከል ስራ ሁሉ ይሰራል። መከላከል ምክንያቱም ወደ አይምሯችን የሚመጡ አላስፈላጊ ነገሮችን መከላከል በዛ መልክ ነው። እንክብካቤ ወይም መከላከል ስራ ሲሰራ በዚህ መልክ ነው። ታዲያ ህፃናት ላይ የሚደረገው የትምህርት የመንፈሳዊ እውቀት መጫን ስራ በሙሉ ሀሳብ እንዲቀበሉ ነው የሚያደርገው። ታዲያ በዚህ የተቀበሉ ናቸው። አሁን ቅዱስ ቂርቆስን በመጻሕፍት በገድሉ ሁሌ ስንመለከት አሁን እናቱን ሳይቀር እስከ መምከር የደረሰው እሷ በመጀመሪያ እኮ አስተምራው ነበረ። በችግሩ ጊዜ ግን ያስታወሰው እሱ ነው፣ እሷ አይደለችም።
ተግባር ላይ ጥቅም ላይ ያዋለው።
መከራው ሲመጣ አሁን እውቀቱ አላት፣ ክርስቶስን መካድ አትችልም። የተሰደደችውም ለዛ ነው። አሁን ግን እሳቱ ሲመጣ እንዴ በቃ እውቀቱ ያ ለልጇ ያስተማረችው የታሪክ ሁኔታ እንዲህ እንዲህ አለ።
የቀለሙ እውቀት ነው ያላት ማለት ነው።
ያኔ በመከራዋ ሰዓት ቅጽበታዊዋ ላይ ግን ያስታወሰው እሱ ነው። ምን አይነት ትውስታ መጣ? አናንያን አዛርያን ሚሳኤልን ያዳነው ያድነናል። ይሄ ትውስታ ነው። ህፃኑ ላይ ነው የተገኘው፣ እሷ ላይ አልመጣም መጀመሪያ ላይ። ስለዚህ አሁን
መዝገበ ታሪክ ጭምር ናቸው እያሉ library ዎች ናቸው።
በቃ ሰሙ እኮ አለቀ። አሁን አንዳንድ ወላጆች እንግዲህ ይህን የሚሰሙ እንግዲህ ወላጆች በደንብ እንዲያስታውሱት ለልጆቻቸው በሆነ ቀን ይነግሯቸዋል። ከዛ እነሱ ረስተው ሳለ ልጆች ያመጣሉ። ይሄ ነው የተፈጠረው አሁን በቅዱስ ቂርቆስ። እናቱ ቀድማ ስለ አናንያ አዛርያ ሚሳኤል እግዚአብሔርን አንክድም ብለው ወደ እሳት መጣላቸው። ከዛ ደግሞ መልአክ መጥቶ አድኗቸዋል። ይሄ ታሪክ ለህፃኑ በቃ አይምሮ ላይ አለ።
ይሄ ለተከበራችሁ ወላጆች እኔን ጨምሮ ትልቅ መልእክት ነው። እውቀትን ሃይማኖትን ለልጆቻችሁ መንገር ትልቅ ጎተራ ውስጥ ማስቀመጥ እንደሆነ እየነገሩን ነው ያሉት ሊቁ። እንግዲህ ሃይማኖትን በሚመለከት ያላችሁን ንብረት፣ አእምሯዊ ንብረት በሙሉ ልጆቻችሁ አእምሮ ላይ ያስቀምጡ ነው መልእክቱ። እግዚአብሔር ይስጥልኝ መምሬ። እስኪ አሁን ይህን ስራ እየሰሩ ነው ያሉት፣ በእርስዎት የተለየ ጥረት ነው። ያው ቤተክርስቲያን ስላስተማረችዎት ያን ትምህርት መሰረት አድርገው ነው። ሀገረ ስብከቱም ወረዳ ቤተ ክህነቱም አድባራቱም የጋራ ግንዛቤ ያላቸው በሚሰሩት ስራ ዙሪያ ይደግፈውታል።
ጉባኤ ቤቱ በሚሰራው ስራ ሊቀ ጳጳሱ ብፁዕ አቡነ በርናባስ፣ ሀገረ ስብከቱም አድባራትም ሁሉም ደስተኛ ናቸው። ይሄ ደግሞ ልዩ ያደርጋል። በዋግኽምራ ዞን ሀገረ ስብከት ጉባኤ ቤቱ ለሚሰራው ስራ ትልቅ አቅም የሆነው የሀገረ ስብከቱ በጎ አመለካከት ነው። ለምንሰራቸው ስራዎች አይደናቀፍ። በቃ ምን ሊያደርጉ ይችላሉ እንዲህ አይነት ጥርጥር የለበት፣ ያምንናል። በቃ ይሄ ነው። አንድ ስራ የሚሰራ ሰው መታመን ብቻ ነው የሚፈልገው። በቃ ከታመነ በፍጹም አሁን ሌላ አይፈልግም። እኛም አሁን ለጉባኤቱ በጣም ስራችን የተቃናና የበለጠ እንደዚህ ማህበረሰቡም ላይ እንሰራ የተፈለገው ዋናው አቅም የፈጠረልን የሀገረ ስብከቱም የሊቀ ጳጳሱ በጎ አመለካከት ነው። በጎ አመለካከት ጉባኤ ቤቱ የኛ ነው፣ አለቀ፣ በቃ ጨረሰ። እዚህ ጋር አለቀ። ምክንያቱም ያ ጉባኤ ቤት ሲመሰረት ሀገረ ስብከቱ አይደለም። ስለዚህ ፈቃድ ያለው በሊቀ ጳጳስ አይደል? በቃ ከዚህ በኋላ ጉባኤ ቤቱን መጠርጠር አይችልም።
ተቋማዊ ሆኗል።
አለቀ።
አሁን መምህር መዝገበ ቃል ቢኖሩም ባይኖሩም
ኧረ ምን ያደርጋል?
እንትኑ የሲስተሙ
አለቀ። አዎ፣ ጉባኤ ቤቱ ራሱ ያስቀጥለዋል። እኛ የምንፈልገው እንደዛ ነው። ጉባኤ ቤቶች ከህብረተሰቡ ጋር ያላቸው ትስስር ነፍስና ስጋ በቃ ተዋህደው መስራት እንዲችሉ ነው የኛ ፍላጎት። ሀገረ ስብከቱ ለዚህ ትልቅ አመለካከት፣ ትልቅ መልካም እሳቤ ያለው መሆኑ ደግሞ የበለጠ ጉባኤቱን አጠንክሮታል። የበለጠ ማለት ነው። ለምሳሌ አንዲት ስራ ስትሰራ በጥርጥር አይን የሚያይ የሚኮረኩም ቢኖር መስራት አይቻልም፣ መስራት አይቻልም። አሁን ግን በዕቅበተ አእምሮ መልክ ህፃናት ላይ እንደዚህ፣ ወጣት ላይ ደግሞ በየወሩ ይሰራል። እንደገና የነጋዴዎች ተብሎ ደግሞ ለብቻ ይሰራል።
ማረሚያ ህፃናት ላይ ብቻ አይደለም ማለት ነው ይሄ ነገር።
ይሄማ ደግሞ ያመለጠን አለ። ያመለጠንን ደግሞ በሌላ ማግኘት አለብን። ህፃናት ላይ እንደ ህፃናት እንሰራለን። እንደገና ያመለጠ ወጣቱን ደግሞ መመለስ አለብን። እሱ ያመለጠ ስንል ምን ማለታችን ነው? በህፃናቶች ሳያገኝ ዘመናዊ ብቻ ተምሮ የሚያመልጥ አለ እንደማለት ነው። እሱ ደግሞ ማስታወስ አለበት፣ መምጣት አለበት። ዕቅበተ አእምሮ ማለት እሱን መከላከል ነው፣ እሱን መጠበቅ ነው። ማረሚያ ቤት የገባ አለ። ማረሚያ ቤት አሁን ታስሮ የሚኖር ብዙ አለ፣ ብዙ። ይሄ በጣም ያሳዝነኛል በህይወቴ በጣም አለ። ማረሚያ ገብቼ አስተምሬ ስወጣ ሁሉ በሀዘን ነው የምወጣው ሁሌ። ያ ሁሉ ሰው ጠቃሚ ምክሮችን ሳያገኝ ዝም ብሎ ታስሮ ነው የሚኖር። አይምሮ ደግሞ አይታሰርም። አሁን በቃ የሆነ ቦታ ላይ ታሰርክ ማለት አይምሮ ታስሯል ማለት አይደለም። እዚህ አይምሮን የሚያስረው የሚያርመው ትምህርት ነው። አይምሮን ማረም የሚችለው። ስለዚህ ያ ትምህርት በጣም ያስፈልጋል።
ከታሰሩ ላይ ጋር በታሰሩበት ማረሚያ ቤት ነው እኮ ሲጀመር ስሙ ትምህርት ቤት ነው መሆን የነበረ፣ ማሰሪያ ሳይሆን ማስተማሪያ
ትምህርት ቤት መሆን አለበት። ትምህርቱ ደግሞ በስራም በምንም እንዲሁ ልማት ራሱ እኔ አሁን ሁሌ እመኛለሁ እንዲህ ዓለሙ ቢደረግ፣ ያ ሁሉ ወጣት ዝም ብሎ ታስሮ እድሜውን ከሚጨርስ 20 ዓመት 30 ዓመት ተፈርዶበት ታስሮ ማሳለፍ ማለት ለሀገሪቱ ኪሳራ ነው። የምን ኪሳራ? የጊዜ ኪሳራ፣ የጉልበት ኪሳራ፣ የእውቀት ኪሳራ። የታሰረ ሰው አሁን እውቀት ቢኖር አሁን ለሀገሪቱ ምንም አልጠቀምም። ታስሮ ራሱ የሚሰራበት መንገድ መፈጠር አለበት። እንዲያውም እስሩ እውቀቱን በነፃ ሲሰጥ፣ ጉልበቱን በነፃ ሲሰጥ ቢደረግ ይሄ ምንዛሬ ነው።
የተወሰነ ቦታ ሰብሰብ አድርጎ የስራ ስነ ስርዓቱን መቀየር ነው እንጂ ወስዶ ማጎር አስፈላጊ አይደለም ነው።
አይደለም። ምክንያቱም ምንድነው ይሄ ኪሳራነት የሀገሪቱ እንደ ሀገርም ኪሳራ ይሆናል ብዬ ነው የማስበው በግሌ። ለምንድነው ሁለት አይነት ኪሳራ ይታየኛል። አንደኛ የእነዚህ ሰዎች ጊዜ በከንቱ ማለፉ፣ እውቀታቸው፣ ጉልበታቸው በከንቱ ማለፉ። አንድ ወጣት ታሰማ ሲሸመግል ነው የሚወጣው እንዲያው ይውጣ እንኳ ቢባል። ስለዚህ በጣም ብዙ ኪሳራ ገጥሞናል። ሁለተኛ ደግሞ ይመገባሉ። የሚመገቡት ሌላው ያለማውን ነው። ኪሳራ እኮ ነው። ምንም ቢሆን እንኳ ራሳቸው ሰርቶ እንዲመገቡ አልተደረገም። ስለዚህ ሌላ እንግዲህ እንደ አንዲት ሀገር ስንት ታራሚ እንደሚኖር ይታወቃል። ያ ሁሉ የሚመገበው ከሀገሪቱ ገቢ ነው። ይህ መሆኑ በራሱ ይህ እንግዲህ ለሚሰሙት በጣም ይጠቅማቸዋል ብዬ አስባለሁ። እንደው በደንብ ቢታሰብበት።
ዞሮ ዞሮ አሁን የወህኒ ቤትን የታሰሩ ሰዎች ላይ እንሰራለን ነው፣ እየተሰራ ነው ነው መሰራትም አለበት
በቃ እንሰራለን ትምህርት ይሰጣል። ሲወጡ ቢያንስ ለሌላው አስተማሪ ይሆናሉ፣ ራሳቸውም ይታርማሉ ተብሎ ነው ይሄ ስራ እንዲሰራ የተፈለገው።
እንጂ ታስሮ መፍታት እንደ ከብት እሱ ትርጉም የለውም። በአጠቃላይ ሊቁ አሁን ጉባኤ ቤቶትን በሚመለከት ያለውት ሙቀት ከእንትን ምንድነው የሚል ያስረኛል። በጣም ነው የምወደው ስሜትዎትን።
በእድሜ ጉባኤ ቤት ከመሰረቱ ሩቅ አይደል? ስንት ዓመት ነው?
6 ነው።
ጉባኤ ቤት የመሰረቱ፣ ጉባኤው መምህር የሆኑ ሰዎች በጣም እድሜው ትንሽ ነው። የረዥም ጊዜ ቆይታ ያላቸው መምህራን ያክል ስሜት ነው ያለውት፣ ራዕይ ነው ያለውት። በጣም በመሰረቱ ይሄን ማድነቁ ፈልገው በሁሉም ዘንድ የሚባልም ስለሆነ ነው። ይሄን ደግሞ የምናገረው ለእርስዎትን ለማመስገን ፈልጌ አይደለም። እርስዎትን ለማመስገን ሳይሆን የእርስዎትን አምላክ፣ የቤተክርስቲያንን አምላክ፣ እርስዎትን እንደዚህ ለዚህ ያደረሰን አምላክ ለማመስገንም ለማድነቅም ሆኖ ለቀጣይ ጉባኤ ቤቱ እንደ ትርጓሜ ጉባኤ ቤት፣ ዕቅበተ አእምሮ ዘርፉ ደግሞ እንደ ዘርፍ ሌላ ያሰቧቸው ዘርፎች አሉ። ሶስተኛ ወይ አራተኛ፣ አሁን ዕቅበተ አእምሮ በሚል እያስተማሩ ነው ያሉት።
ዕቅበተ አእምሮ ዋናው መሰረታዊ መዳረሻው ሃይማኖትና ልማት ነው።
ልማት ምንድን ነው?
አሁን አእምሯችን ተጠበቀ፣ መንፈስ ነው። መንፈስ የሆነው አእምሯችን በእግዚአብሔራዊ ቃል ወይም መሰረታዊ በሆነ በቅዱስ መጽሐፍ ቃል ተጠብቆ መልካም የሆነውን እሳቤ ወደ ማሰብ የሚደርስበት አቅም ይፈጥራል። ቤተክርስቲያን የሚረከበው ይህ አእምሮ ነው። ሀገርን የሚረከበውም ይህ አእምሮ ነው። ስለዚህ አእምሮ መጠበቅ አለበት ሲባል ሀገር ቤተክርስቲያን ትጠበቃለች ማለት ነው። ሌላ ነገር የለውም። ወንድሜን ራሱ የምጠብቀው በአእምሮዬ ነው። ምክንያቱም እሱም አእምሮ አለው፣ እኔም አእምሮ አለኝ። የኔ አእምሮ ከተጠበቀ በቃ እሱ የሆነ ነገር እንኳ ተሳስቶ ወደ እኔ ቢያመጣ እሱን ልጎዳው አላስብም። ምክንያቱም የኔ አእምሮ ተጠብቋል። እሱ በሚያመጣቸው የማዋረድ የምናምን የስድብ እንኳ ነገሮች አይጎዳም፣ ይሸከማል። እና ይሄን መሸከም የሚችልበት ስነልቡና ነው የሚገነባው በአእምሮ ላይ። በዓለም ከሚነዙ በተለያዩ ወጀብ ማዕበሎች ደግሞ ይወሰዳል አይደል? ይሄ እንዳይወሰድ ተጠብቋል። አእምሮ ተጠበቀ ሲባል ታዲያ መታሰር ነው አይደለም። ታዲያ በሃይማኖቱ የእውቀት ደረጃ እድገቱን ያሳያል። በልማቱ ደግሞ ራሱን የሚችልበት አቅም ያሳያል ማለት ነው። የሰው አእምሮን ከጠበቀ ወደዛ ነው የሚሻገረው። ሃይማኖት ይኖረዋል፣ በልማት ደግሞ ራሱን የቻለ ሰው ይሆናል። እዚህ የሚዘረጋ፣ የሚለምን፣ የሚያለቅስ እንዲህ ሰው ዝም ብሎ የቤት ተመልካች መሆን የለበትም። ስለዚህ ኦርቶዶክሳውያን በሃይማኖታቸው መጠንከር አንድ ነገር ነው። በልማት ደግሞ ራሳቸው መቻል ግዴታቸው ነው። በቃ ይሄም በፍጹም በዓለም ላይ ሊኖሩ እስካሰቡ ድረስ ዓለም ያመነበትን ገንዘብ ማግኘት አለባቸው። የሚያገኙት ደግሞ ሲያለሙ ሲሰሩ ነው።
ልማትን እኔ የጠየቅኩት ምንድን ነው፣ የሆነ ጊዜ የሆነ ኃይለ ቃል ተናግረዋል እና እየተነጋገርን ያለ እንዲያውም ሰደቡን ሁሉ እያልን ስለሆነ ድሃ ባለትዳር ነው።
የባለትዳር ድሃ።
ምንድን ነው እሱ? የባለትዳር ድሃ።
የመነኩሴ ሀብታም፣ የመነኩሴ ሀብታም አይጸድቁም አልኩኝ።
እና ልማት እኮ ነው ያሉ። ልማት ይገባል ካሉ እንዴት ባለሀብት ቢሆን ችግር አለው? መነኩሴው።
መነኩሴው ለመነኩሴ አይደለም፣ ይሄ የገዳም ነው የሚገባው። ሀብት ለገዳም ነው፣ ለመነኩሴ አይደለም።
ወድጃት ነው ይቺ ነገር ትክክለኛ ስለሆነች፣ የሁላችንም ርዕስ ስለሆነች፣ ባለትዳር ከሆነ ድሃ መሆን፣ መነኩሴ ከሆነ ደግሞ ባለጸጋ መሆኑ ትርፍ የለውም። በዚህ አጋጣሚ ከትምህርት ወት ውስጥ ወስጄ የገባኝን በደንብ እያሰረጽኩልዎት ነው። ልማት ሲሉ ግን በዚህ ውስጥ ልማት አይምሮዊ ልማት ነው በደንብ ሊያወሩኝ የፈለጉ ወይስ ሰው ሰርቶ ጥሮ ዝሮ ብር ሊኖረው ይገባል እያሉ?
ያ እሱ ነው።
ብር እኮ ኃጢአት እኮ ነው። ኃጢአት እኮ ነው።
ብር አይደለም ኃጢአት የሚሆነው።
ታዲያ?
ብሩን የምናመጣበት መንገድ ላይ የሚኖር ስህተት፣ ብሩን የምንጠቀምበት የአጠቃቀም ስህተት ኃጢአት የሚሆነው ይሄ ነው።
እኔ ብር ኃጢአት ነው ብዬ ነው።
ብር ራሱ ብር ነው እሱ።
ብር አሁን ለእኔ በጣም ብዙ ብር ቢኖረኝ ኃጢአተኛ ነኝ ብዬ ነው። ኃጢአተኛ ነኝ፣ በቃ ባለሀብት መሆን የለብኝም ብዬ ኃጢአት ነው።
ባለ ሀብት መሆን ኃጢአት እንዴት ሊሆን ይችላል? እኮ ሀብቱን ያመጡበት መንገድ ኃጢአት ከሆነ እሱ ነው መነገር ያለበት።
አይደለም፣ አይደለም። ጥሬ ግሬ መብላት ለእኔ ለአንድ ቄስ ልክ አይደለም። በቃ ጌታ ይሰጠኝ።
አይ ወደ ቄሶቹ ደግሞ ልንገባ ነው።
እኔ ቄስ ስለሆንኩ ነው፣ ራሴ ስለ ራሴ ነው የማወራው።
ይሄ እኮ አሁን መሰረታዊ ተሳስተን ያለንበት መንገድ እኮ ነው ያለው ይሄ።
እስኪ ያወሩኝ።
አሁን የቄስ ሀብት እኮ ከጥረት አይደለም የሚመጣው፣ ከቤተክርስቲያን ነው። አሁን መንገዱን ስተን ነው ቄስ ነጋዴ የሚሆነው፣ እንደዚሁ ገበሬ የሚሆነው እኮ ካመጣጣችን የቀረን ጉለት እንጂ እኮ የቄስ ስራው እኮ መጣር መጋር አይደለም፣ ማስተማር ነው። ስለዚህ ቤቱን የምትችለው ቤተክርስቲያን ናት። አሁን እኮ የባለትዳር ድሃ የሚለው እኮ አሁን እዚህ ጋር ይመጣል። ለምሳሌ ቄሱ እየጣረ ያለው እኮ የባለትዳር ድሃ በዝቶ ነው። አዩ አሁን እኮ ተሰናክለን ያለ ነው። ሰዎች ይሄ ሲነገር ብዙዎቹ እንዴት በቃ ድሃ ማህበረሰብ ስለሆነ ያለው ይህንን እንደ ከባድ ነገር ሊቆጥረው ይችላል።
ድሃ ማህበረሰብ በመሆኑ። ስለዚህ አሁን የባለትዳር ድሃ ተብሎ ሲጠራ ቀጥታ እያንዳንዱ ሰው የሚረዳው ከራሱ ጋር ነው የሚያያዘው አሁኑኑ ማለት ነው። አይደለም። አሁን የቄስ መጣር መጋር የሚባለው ነገር የመጣው የባለትዳር ድሃ በመብዛቱ ነው። ግልጽ ሊሆን ይገባል። ህዝቡ ባለትዳር ነው። እሺ ይሰራል፣ ያድጋል፣ ከ10 አንድ ያወጣል። ስለዚህ ማለት 1 ሚሊዮን ብር ያለው አንድ ባለትዳር 100,000 በየወሩ ሊያስገባ ይችላል። ገቢው ሚሊዮን ነዋ። በየወሩ 100,000 ብር የሚያስገቡ የአንድ ደብር አባላት ምዕመናን ስንት ሊኖሩ ይችላሉ ብለን ብናስብ በቃ አለቀ። የወር ገቢያቸው 1 ሚሊዮን ከዛም በላይ ሊሆን ይችላል፣ ግን በመካከለኛ ስናስብ ይህ ሆነ ማለት በየደብሩ ያሉ ምዕመናን በሙሉ አስራታቸውን ያወጣሉ ማለት ነው።
ከዚያ ተጠቅሎ መጥቶ ድሃ ቄስ እንዳይኖር ያደርጋል።
ከዛ ተጠቅሎ የመጣው በሙሉ ደግሞ የማን ነው ማለት ነው? የቄሱ ነው።
ቄሱ ስራው መቀደስ ስለሆነ ማስተማር፣ መምራት፣
ቄሱ ደግሞ መቀደስ፣ ማስተማር፣ ማቁራብ፣ መምከር፣ ትዳራቸው ላይ እንዳይናጉ፣ እንዳይፋቱ፣ እንዳይለያዩ፣ ቤተክርስቲያን እንዳይርቁ፣ በቃ ስራ ሲሰሩ እንዳያጭበረብሩ ስራ እሱ ደግሞ ይሰራል። ምክንያቱም ምዕመናኑ ካጭበረበሩ የሚመጣው ገንዘብ የመጭበርበር ስለሆነ እሱም መልሶ ይጠየቅበታል። ምክንያቱም ምዕመናን አጭበርብሮ ያመጡትን ገንዘብ ነው እሱ የሚበላው።
ስለዚህ ቅበት አእምሮ ህፃናት ላይ ብቻ ሳይሆን ህፃናት አእምሮ ትልልቅ ሰዎች ላይ
አዎ ህፃናት አእምሮ አለዋ።
አዎ ህፃናት አእምሮ ላይ ነው።
ህፃናት አእምሮ እነሱን ነው የምናወራው። ስለዚህ አንድ ሰው በቤተ ክርስቲያን ውስጥ ያለውን መሰረታዊ ሰፋ አይምሮት ኑሮት ከለየ አንዱ ሲነገር ስህተት ይመስለዋል፣ አስፍቶ ካለማየት የተነሳ። ስለዚህ አሁን አንድ ሰው ባለትዳር ከሆነ ድሃ መሆኑ ቤተክርስቲያን መጉዳት ነው። ለምን የሚኖረው በዓለም ውስጥ አይደል?
እውነት ነው።
በዓለም ውስጥ እየኖረ ድሃ ነኝ ካለ ለቤተክርስቲያን የሚያወጣውን በዛው ነው፣ ድህነቱ ነው፣ በድህነቱ ነው የሚያወጣው። ከዛ አንጻር ቤተክርስቲያን አገልጋዮች አይኖሯትም ማለት ነው በዛ ስሌት። ከዛ ምን ሆነ ማለት ነው? አገልጋይ የሌላት ቤተክርስቲያን ደግሞ ምንም ዋጋ የለውም ማለት ነው።
እውነት ነው።
ይሄ ነው ልዩነቱ፣ በጣም ሰፍቶ መታየት አለበት። በተለይ አሁን ምዕመናኑ እንዲኖራቸው እንዲሰሩ ሲደረግ በኢኮኖሚ ጫና ውስጥ ከገቡ እምነታቸውን የመካድ ግዴታም ይመጣባቸዋል። ሁሉም ጠንካራ አይደለም።
ስለዚህ እንደው አጠቃላይ በጉባኤ ቤትዎት ስልዎት እርስዎት መምህር የሆኑበት ነው እንጂ ጉባኤ ቤታችን ነው የጋራ። እንደው ቤተ ጉባኤ የሚባል ግን ከቤተ ክርስቲያንና ከቤተ ጉባኤስ ማን ይበልጣል? እስኪ ትንሽ ያብራሩልኝ።
አሁን ቤተ ክርስቲያንና ቤተ ጉባኤን ስንመለከት ከአንዲት እናትና ከማህፀኗ ማን ይበልጣል?
ከአንዲት እናትና ከማህፀኗ ማን ይበልጣል? አንድ ናቸው
እንደማለት ነው።
አመሰግናለሁ።
አንዲትን እናት ከማህፀኗ ለይቶ ምንም ማየት አይቻልም። አሁን ቤተክርስቲያንን ስንመለከት ማህፀኗ ጉባኤ ቤት ነው። አለቀ በቃ። አሁን ማህፀኗ የቤተክርስቲያን ማህፀን ጉባኤ ቤት ነው። አሁን ቤተክርስቲያን ምን አላት? ልጆች አሏት አይደለም? ሊቃውንት ልጆቿ ናቸው። በጣም ጥሩ። ምዕመናን ልጆቿ ናቸው። እነዚህ የሚፈጠሩት በጉባኤ ቤት ነው።
ጉባኤ ቤት የቤተክርስቲያን ማህፀን ነው።
አለቀ።
ስለዚህ መበላለጥ የሚለውን ተወው እያሉኝ
ምን ይመጣል አሁን? ምክንያቱም ቤተክርስቲያን ማለት መንፈሳዊ እይታችንን አስፍተን ካየነው የክርስቶስ አካል ናት እንላለን ቤተክርስቲያንን። በጣም ጥሩ። በክርስቶስ አካል ውስጥ እንግዲህ ህብረት ውስጥ ያለን እኛ ነን፣ ህዋሳቱ ማለት ነው። እኒህ ህዋሳት የሚታነጹትና የሚፈጠሩት በጉባኤ ቤት ነው። ስለዚህ ጉባኤ ቤት ማለት የቤተክርስቲያኗ የልጆቿ መፈጠሪያ፣ የልጆቿ መፍለቂያ ማህፀን ሆኖ ነው የምናገኘው። የምትወልድ በጉባኤ ቤት ነው። ሊቃውንት ሁሉ የሚወለዱት ከጉባኤ ቤት ነው። ጉባኤ ቤት ያልነካው ሊቅ መሆን አይችልም። ቤት አድርጎ ይመጣል። ይህ ማለት ይሄ በተለያየ ዘመናዊ እንግዲህ አሻንጉሊት እንደማለት ነው። ሰው ሊመስል ይችላል እንጂ ሰው አይደለም። ጉባኤ ቤት ሳይነካው አስተማሪ ነኝ መምህር ነኝ ብሎ መምጣቱ በራሱ ይበድላል። ለዛ ነው በእሷ ተገርፎ የሚመጣው፣ በማህፀኗ ዘር ደም ተዋህዶለት እንትን ተዋህዶ እንደሚፈጠር ሰው በቤተ ክርስቲያን ውስጥ ደግሞ
የእንጀራ ልጅ አይነት ሳይሆን የማህፀን ልጅ።
የእንጀራ ልጅ አይደለም። ይሄ ነው። ስለዚህ ቤተ ክርስቲያን አመጣ ነው የምትወልድ በዚህ። ስለዚህ ጉባኤ ታዲያ ትኩረት መሰጠት ጥበቃ መደረግ ያለበት ምን ላይ ነው ከተባለ ግን ከህንፃ ቤተ ክርስቲያን ይልቅ ጉባኤ ቤቶች ትኩረት ቢደረጉ የተሻለ ነው። ምክንያቱም አሁን ቤተክርስቲያን ብለን የምንጠራት ህንፃዋን አይደለም። ጉባኤ ቤቶች ይሰራሉ፣ ምዕመናን ላይ የሚሰራበት system መዘርጋት አለበት። ከዛ በኋላ ግን ቤተክርስቲያን የሚባለውን ምዕመኑ ቢፈልግ ያመጣዋል፣ ባይፈልግ ድንኳን ሰርቶ እንቁረብ ማለት ይችላል፣ ቢፈልግ ትልልቅ መስራት ይችላል፣ ገብቶት ከሆነ። አሁን እኛ የተቸገርነው ሳይገባው ቤተክርስቲያን የሚያንጽ ግን የማይቆርብ ህዝብ ነው የፈጠርነው ነው።
እንዲያውም ለቤተክርስቲያን ሲያወጡ ጀብድ እስኪመስላቸው በውዳሴ ከንቱ አንጋግተን አደንዝዘን ነው የምንቀበለው። በቃ ይሄ ነው።
እንዲቆርቡ ሳናስተምራቸው
ለምሳሌ ብዙ ቤተክርስቲያን ታንጸዋል። ሲታነጽ ብዙ ወጪ ያወጡ፣ ብዙ ገንዘብ የሰጡ ሰዎች አሉ። እስካሁን አልቆረቡም። እስካሁን መጠጥ ላይ ናቸው።
የማን ችግር ነው?
ይሄ ነው እኮ የቤተክርስቲያን አካላት ችግር።
የኛ ችግር ነው።
በቃ ይሄ የኛ በጣም ትልቁ ሸክም ደግሞ ይሄ ነው። ይሄ ጥያቄ እኮ በነገራችን ላይ የግብጽ ቤተክርስቲያን እኮ ተጠይቃለች። ህፃናት የምታስተምርበት ትምህርት ቤት አለ።
ማለት?
ህፃናቱ እንደዚህ የሚማሩበት፣ ምዕመናኑን የሚያስተምሩባቸው።
በተቋም ደረጃ። በተቋም ደረጃ።
በተቋም ደረጃ።
መንግስታዊ ምናምን አይደለም።
አይደለም። የራሳቸው ትምህርት ቤቶች ፈጥረው አብያተ ክርስቲያናቱ ማለት ነው። በተቋም ደረጃ።
እንደ ወለህ ማለት እኮ ነው። እንደ ወለህ።
እንደው የኛ እስከዚህ አልተደራጀም። እንደው ዝም ብሎ ትንሽ ጅማሬ ነው። የእነሱ ግን የተደራጀ ፈጥረው በጣም የሚገርም ነው። አብያተ ክርስቲያናትም ደግሞ ገዳማትም አሏቸው። እነዚህ ግን አንድ መንግስት አንድ ዘመን ላይ ጥያቄ አቅርቧል። አንዱን ምረጡ ተብሎ ወይ ትምህርት ቤቶችን ልቀቁ ወይ ገዳማቱን አብያተ ክርስቲያናቱን ልቀቁ የሚል አይነት ጥያቄ እንደቀረበ ሰምቻለሁ።
ከዚያስ መልሱ ምንድን?
በኋላ በአባቶች ስብሰባ ተሰብስበው ውይይት አድርገው የቱን ይውሰድ መንግስት፣ ገዳማቱን፣ አብያተ ክርስቲያናቱን እና ትምህርት ቤቶች የቱን ቢወስዱ ይሻላል፣ መንግስት የቱን ቢወስድ ተወያይተዋል። በነገራችን ላይ ይሄን አንድ ቤተክርስቲያን ላይ አንድ ጥያቄ ቢመጣ መወያየት መነጋገር በጣም አስፈላጊ ነው። ግን የትኛው እንደሚበልጥ ካላወቅን ደግሞ እንሸወዳለን። ይህም እንግዲህ ከባድ ጥያቄ ነው። ገዳማት ማለት በጣም ሰፋፊ ቦታዎች ያሏቸው በጣም የለሙ ናቸው። አብያተ ክርስቲያናት ማለት በጣም ትልልቅ አብያተ ክርስቲያናት ህንፃዎች አሏቸው፣ ትምህርት ቤትም አላቸው። በኋላ ግን ውሳኔውን አሳውቁ ተብለዋል። አሳወቁ። ምኑ ላይ አሳወቁ? አይ አብያተ ክርስቲያናቱን ውሰዱ፣ ከዛ ትምህርት ቤቶቻችንን እንፈልጋለን አሉ ማለት። ይሄን ውሳኔ የሰጡት ግን ዝም ብሎ አይደለም። አብያተ ክርስቲያናቱን ወስደው ትምህርት ቤቶቹ ካሉ ትምህርት ቤት ያለው ህዝብ የኛ ነው። ስለዚህ ያን ይዘን መስራት እንችላለን፣ እዛውም ላይ ማቁረብ እንችላለን።
ያውም ትምህርት ቤት ያለው ደግሞ የተማረ ነው።
አለቀ። ስለዚህ የሚማር ህዝብ፣ ነገ የሚተካ ትውልድ የሚማሩበትን ሰጥተን ቤተክርስቲያን ይዘን አንቀርም። እንዲህ አይነት ውሳኔ።
አሁን ቤተክርስቲያን ለመስራት ምን በጅተው ብዙ ሚሊዮን ብር ወደ ጉባኤ ቤቶች ፈሰስ ቢደረግ ጥሩ ነው እያሉ ነው እርስዎ እኮ።
በመጠኑ ኧረ በጥቂቱ ቢታሰብ ይህን ያህል
አይሰራ ማለትም አይደለም። እኔ ተረድቼዎታለሁ። ቤተክርስቲያን አይሰራ ማለት አይደለም።
አሁን አንዳንዱ ሰው ዝም ብሎ በድፍን ጭፍን በሆነ ነገር ሊረዳ ይችላል። እኛ የምንለው ቤተክርስቲያናት የሚሰሩበት ጊዜ አለ። አሁን እየመጣብን ያለው ግን ዝም ብሎ ጥሩ ቤተክርስቲያን ዝም ብለህ ታፈርሳለህ፣ ትጀምራለህ። ዝም ብሎ ምንም ባልተሰራበት አካባቢ ላይ አሁን ይሄ ምን ያደርጋል? ለምሳሌ አሁን ምዕመናን ያልነበሩበት ቦታ ላይ አሳምነህ አጥምቀህ መቁረቢያ ቢያጡ መሰለሚያ ቢያጡ ይሄ ቢሰራ የተቀደሰ ነው። ነገር ግን ለዘላለም ቆርቦ በማይቆርብ ማህበረሰብ መሀል ቤተክርስቲያን ተሰርቶ የነበረ እሱን አፍርሰህ በዘመናዊ መስራት አለብን እየተባለ ዝም ብሎ ደግሞ ይሄ ችግር ያመጣል። ያልተማረ ማህበረሰብ ላይ ህንፃ ቤተክርስቲያን እሰራለሁ ብለህ ኮሚቴ ታቋቁማለህ። ከዛ በኋላ ግጭት፣ በቃ እርስ በርስ መለያየት፣ ጠብን ትፈጥራለህ። ምክንያቱም አልተረዳም።
ጉባኤ ቤትን በሚመለከት ይህን ያክል ተጣልተን አናውቅም። ህንፃ ለመስራት ግን
ሲጀመር የህንፃ ቤተክርስቲያን ኮሚቴ እንጂ የጉባኤ ኮሚቴ እኮ አይፈጠርም። የሰው ኮሚቴ እኮ እስካሁን የለንም። የአእምሮ ኮሚቴ የለንም። የህንፃ ኮሚቴ ነው ያለን። ይሄ ራሱ እኮ አወዳደቃችን ነው የሚያሳየው። ወንጌል እንዲዳረስ እኮ ኮሚቴ ፈጥረን አናውቅም። ህንፃ እንዲሰራ ነው ኮሚቴ የምንፈጥረው። ለዛ ነው ቁስ ላይ ትኩረት እናደርጋለን። መንፈሱ ሲጠፋ የሚታየው ላይ ነው ትኩረት የምናደርገው። እና መሰረታዊ ታዲያ እነዚህ የመለሱት ግን ትምህርት ቤቶቻችን ይቅሩ፣ ቤተክርስቲያናቱን ውሰድ ነው ያለው። ከዛ መንግስት ምን አለ? ቤተክርስቲያን ምን ያደርጋል? በቃ ይጽናላችሁ ተብሎ ቀረ ማለት ነው።
ጥቅሙ እኮ በሁሉም ዘንድ ታዋቂ ነው ማለት ነው።
አይወስድም።
የቤተ ጉባኤው ጥቅም በጠያቂው ዘንድም ታዋቂ ነበር ማለት ነው። ስለዚህ ቤተ ጉባኤ እና ቤተክርስቲያን በመበላለጥ ጥያቄ ውስጥ እናትና የእናት ማህፀን ናቸው እያሉኝ ነው። እንደው ስርወት ደግሞ አሁን ያሉኝን አይነት ነው ያሉት። በእውነት ቃለ ሕይወት ያሰማልን።
አዎ፣ አሁን መሰረታዊ ነገሩ ስንረዳ እናት እያለች ማህፀኗ ጋር ያለውን ጉዳይ መለያየት እንደማንችል፣ የትኛው ይቃጠል የትኛው ይቅር ተብሎ በሚታሰበው ስሌት ማህፀን እስከሌለ ድረስ እናትም ስለማትኖር ነው። እናት ብትባል አትኖርም። ሴት ልትኖር ትችላለች፣ እናት ግን አትኖርም። ሴት ልትኖር ትችላለች ማለት ሳትወልድም ሴት ትባላለች ነው። ባትወልድም አዎ፣ መካን ልትባል ትችላለች።
መካን ሴትም አለች።
ቤተክርስቲያን ደግሞ መካን መሆን አያስቀጥላም።
ባህሪው አይደለም።
በቃ ጠፋ ማለት መልሶ እኮ። በሌላ አነጋገር አሁን ቤተ ጉባኤ ይጥፋና ቤተክርስቲያን ትቀጥል ቢባል መካን ሴት ነው የምትቀጥል።
መውለድ ነው ባህሪው።
መካን ሴት ቀጠለች ማለት ደግሞ ልጆች ማትረፍ አትችልም። ካላተረፈች ደግሞ አለቀ።
አንድ ወቅት ትጠፋለች ጭምር።
የመንግስት ሰማይ ዜጋ የሚባል የት አለ?
መድረስ አይችልም። መንገድ ላይ ይቋረጣል።
አንዲትን ሴት ምሳሌ ስንወስድ ግን አለመውለዱ ያስኮንናል ማለት አይደለም።
በዚህኛው ምሳሌያዊ አነጋገራችን እንደ ቤተክርስቲያን አይደለም።
መካንነት ኃጢአት አይደለም። ግን ዞሮ ዞሮ ትውልድን ማስቀጠል ግን አይቻልም።
ትውልድ ማስቀጠል አይቻልም ማለታችን እንጂ አንዲት ሴት ባለመውለዷ ትኮነናለች ማለት አይደለም። መውለድም ጽድቅ አይደለም፣ አለመውለድም ኃጢአት አይደለም። በዚህኛው ቤተክርስቲያናችን አስተምሮ እሱን ነው የምንረዳው።
ስለዚህ የቤተክርስቲያንን እድሜ ለማርዘም የቤተ ጉባኤ አእምሮ ጥበቃ ዋናው መሳሪያ ነው፣ ፍቱን መድኃኒት ነው እያሉ
በጣም ትልቁና ትልቁ አሁን ቤተክርስቲያናችን ላይ ለህንፃ ቤተክርስቲያናት የምንሰጠውን ትኩረት ያህል ለጉባኤ ሰጥተን አናውቅም። አሁን የተረዱት ጥቂት ምዕመናን ናቸው። አሁን ጉባኤ እየሰሩ ለተማሪ ድጋፍ እያደረጉ፣ አሁን ለምሳሌ እኛም አሁን ገጠር ነው የምንኖረው። እዛ በምንኖርበት እንድንኖር ትልቅ ምክንያት የሚሆኑ ብዙ ምዕመናን የተረዱ ናቸው። በጣም ማለት ነው። አንድ ተማሪ በራሳቸው እየቻሉ ሌላ በሚችሉ ድጋፍ እያደረጉ እዚህ አሁን ያለንበት ባህር ዳር ውስጥ እንኳ እዚህ በእውነት ሳልረሳ መጥቀስ የምፈልገው ባህር ዳር ማዕከል ማህበረ ቅዱሳን፣ እዚሁ ደግሞ እግዚአብሔር አብ ደብረ ሰላም አይደለ? አዎ እዛ። ስለዚህ ምዕመናን እያስተባበሩ በጦርነቱም ጊዜ ጉባኤው እንዲያልፍ ድርሻቸውን ተወጥተዋል። አሁንም በዚህ በቅርቡም እናቶች ሁሉ ኮቸሮ እንዲያዘጋጁ ተደርጎ በጎ ድጋፋቸውን አሳይተዋል። በዚህ ማመስገን እፈልጋለሁ። ትልቅ የጉባኤ ጥቅሙ የገባቸው መሆናቸውን በዚህ መረዳት ይቻላል ማለት ነው። እና ጉባኤ ቤቶች ላይ ትኩረት መስጠታችን ለቤተክርስቲያን መስጠት ነው፣ ሌላ እንትን አይደለም። ጉባኤ ቤቶች ቀጣይ ደግሞ ራሳቸውን የቻሉ እንዲሆኑ መስራት በተለይ ደግሞ በጣም አዋጭ ነው። ለምሳሌ እንደ ጉባኤ ቤታችን አሁን ራሱን የቻለ እንዲኖር ነው የምፈልገው። የሚለምን ጉባኤ እንዲኖር አይደለም። ለጊዜው ደግፈን ደጋፊ ጉባኤ መፍጠር ነው። ምዕመናን ራሱ እንዲረዱ የምፈልገው። ለጊዜው እንደግፈዋለን፣ ከዛ ግን ይደግፈናል። እንደዚህ አይነት ጉባኤ መፈጠር ያለባቸው ደጋፊ ጉባኤ ቤት መፈጠር እንዲችል ምዕመናን የቻሉትን ማድረጋቸው ጠቃሚ ነው ማለት ነው።
አዎ፣ የቤተ ጉባኤን አሁን ቤተ ጉባኤ ውስጥ ደቀ መዛሙርት እንደሚያውቁት ምን ይላሉ ሰዎች? አንዳንድ ጊዜ የቤተ ጉባኤ ውስጥ ያሉ ስቃያት አሉ። እንደሚያውቁት ቁንጫው አለ፣ ብርዱ አለ፣ ረሃቡ አለ፣ ብዙ አሉ። ቤተ ጉባኤ ውስጥ እንደ አብሮ አደግ ነገሮች ናቸው እና እነሱን አንዳንዶቹ ገጸ በረከቶቻችን ናቸው። ቁንጫው ሌሊት ሲነክሰን እንደ alarm እንቆጥረዋለን፣ እንወደዋለን። ብርዱም ረሃቡም የትምህርት ይገልጽልናል እና መቀጠል አለበት። እነዚህ አዳዲስ አዳጊ ቤቶች መኖር የለባቸውም፣ በደሳሳ ጎጆ መኖር ነው ልክ ይላሉ። አንዳንዶቹ ደግሞ ያ የሆነው ከእጦት የተነሳ እንጂ ከጽድቅ የተነሳ አይደለም። ሰዎች ናቸው ተማሪዎች፣ ሰውነታቸውን ዝቅ የማያደርግ አኗኗር ሊኖራቸው ይገባል፣ መብላት መጠጣት አለባቸው ብለው ያምናሉ። እርስዎት ምንድን ነው ያለዎት አመለካከት እዚህ ዙሪያ?
እንደ ጊዜ ግብሩ ነው ሁሉም ነገር፣ እንደ ዘመኑ ሃይማኖት እንደ አባቶቻችን አሰራር እንደ ዘመናችን የሚለው ነገር ምንም አይካድ ነው። ምክንያቱም ማዘመን ያስፈልጋል። ይህ ማለት ምን ማለት ነው? እውነት ነው። ስንለምን ስንደክም የኖርንበትም ይታወቃል። አሁንም እያለ ያው እንደዛ ነው። ሆኖም ግን እንደ ቤተ ክርስቲያን ቀጣይ ዘመን ተሻጋሪ ስራ ለመስራት ግን አሁንም በዳሰሳ ጎጆ፣ አሁንም በኮፌዳ፣ አሁንም በምን በሚል መቆየት የለበትም። ምዕመናን ስመ እግዚአብሔር ተጠርቶ የእመቤታችን ስም ተጠርቶ ደስ እያላቸው እየሰጡ እስካሁን ድረስ በቁራሽ እዚህ አድርሰዋታል ቤተክርስቲያን። ትልቅ ነገር ነው።
የኢትዮጵያ እናቶች እኮ ለኢትዮጵያ ሊቃውንት ስፖንሰሮች ናቸው።
አዎ፣ scholarship የሚባለው እኮ የመጀመሪያዋ የኢትዮጵያ ቤተክርስቲያን ናት። አሁን እኮ ወደ ውጭ መላክ ምናምን የሚባል የተጀመረው እኮ ያው ግን የነጻ ትምህርት እድል የፈጠረችው የኢትዮጵያ ቤተክርስቲያን ናት ሲጀመር ማለት ነው።
ምን ማለት ነው?
የነጻ የትምህርት እድል ማለት አሁን ተማሪ ከቤት ሲወጣ ባዶውን ነው የሚወጣ፣ ሊማር ነው የሚወጣው። አዎ በቃ አለቀ። ስለዚህ ይዞ የሚወጣው ባዶ ኮፌዳ ነው። ያ በጠቅላላ የኢትዮጵያ እናቶች ሁሉም ደሞዝ ከፋይ ሆኖ ነው የሚያስተምሩት የነበረው ማለት ነው። እንደዛ ነው የመጣ ነው።
የት መጣህ ሳይሉ።
አዎ አሁን በቃ የማን ልጅ ነህ? ምንድነው ቋንቋ? በቃ በፍጹም እንዲህ አይነት ጥያቄ የለውም።
ተማሪ ሆኖ ማርያም ማለት በቂ ነው ለሱ።
አለቀ። ስሟን መጥራት ማስታወቂያ ነው። በቃ አለቀ። እዚሁ ላይ በቃ መታወቂያውም ነው ማስታወቂያውም ነው። እኔ ማን ነኝ የሚለውን የሚያስታውቅበትም ነው የሚታወቅበትም ነው። በቃ የሷ
ደግሞ እኮ ቁርስ መስጠታቸው ሳያንስ ይመርቃሉ። በቃ ደረታቸውን እየነኩ ወይ ልጄ እያሉ።
ጸሎት ነው እኮ። ተማሪው ሄዶ ስመ ማርያም የድንግል ማርያም ስም ሲጠራ፣ ስመ እግዚአብሔር ሲጠራ ቤታቸው፣ ይሄ እኮ አንዱ አጋንንት የሚርቁበትም ጭምር እኮ ነው። ያ ማለት ምን ማለት ነው? በቃ የቅዱሳን ስም ሲጠራ እኮ ጠላት ይናደዳል።
ነገረ ማርያምን በየሰፈሩ እየሰበኩ ናቸው እያሉኝ ነው።
አዎ።
ይሄ ለማኝነት አባዜ ሳይሆን
የሔዋን ጠባይ ዓለምን አበላሸ፣ የድንግል ማርያም ጠባይ ዓለምን አስተካከለ። ያ ዓለምን ያስተካከለ የድንግል ማርያም የርኅራኄ የርኅራኄቷን ስም በመጥራት ህዝቡን በሙሉ ያራሩታል።
እያጸደቁ ነው ህዝቡ ማለት ነው ተማሪዎች።
ስለዚህ የኖህ መርከቦች ናቸው፣ የምስራች ነጋሪዎች፣ ደቀ መዛሙርት ናቸው እያሉ
ጧት ጧት ሳይሰሙ መዋል አይፈልጉም እናቶች። የእሷ ስም ተጠርታ ተጠርታ እንግዲህ እሷ ተጠርታ በእሷ ስም የሆነ ነገር ሳይሰጡ መዋል ይሄ ነው ርኅራኄ ሰብእና ማለት ይሄ ነው። መልካም የአእምሮ ግንባታ እኮ ነው በአባቶቻችን የተሰራ እኮ ነው። ይሄ ነው እንግዲህ አሁን እየቀረ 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 ተማሪ ሲያዩ ሰርተህ አትበላም የሚሉ ሰዎች እየተፈጠሩ መጥተዋል። ታዲያ ይህን ዘመን ለመሻገር ምን ማድረግ ያስፈልጋል? ወደ ዘመናዊ እሳቤ ሲመጣ የራሱን የቻለ ድጎማ፣ የራሱ የቻለ መኖሪያ በቃ ተደራጅተው ጊዜም ተወስኖለት ይሄ ትምህርት ከዚህ እስከዚህ ነው የሚጨርሰው። ስለዚህ መምህራኑም በተመሳሳይ። ስለዚህ አሁን ቀድሞ እኮ መምህራኑም በነፃ ነው የሚያስተምሩ፣ ተማሪውም የሚማረው እንደዚሁ። ስለዚህ በዚህ ምክንያት ብዙ እድሜም ቢጨርስ ተማሪ ተጠያቂ አልነበረም የነበረው። ያ በህዝቡ ዘንድ የሚደረገው መልካም ሆኖ እየዞረ መከራውን መልመዱ ጥሩ ሆኖ፣ ለምሳሌ አንድ ተማሪ ከትግራይ መጥቶ በአማራ ክልል ሊማር ይችላል። ስለዚህ በአማራ ክልል ያለው በሙሉ እሴቱን ባህሉን ያውቃል። ነገ ላይ የቤተክርስቲያን አባት ነው የሚሆነው። ስለዚህ ይህን ሁሉ አውቆ እዚህ መጥቶ ቢሾም ራሱ አይቸገረው። ሲማር ሲያድግ ያየው ነገር አለ። ከአማራው ክልል ወደ ትግራይ ሄዶ ቢማር በተመሳሳይ የዛን ባህል ያውቃል። ሄዶ ቢሾም ምንም አይሆንም። በቤተክርስቲያኑ አስተምህሮ መሰረት ችግር ማወቁም ነገ ለሚቸገረው ህዝብ የሚራራ እንዲሆን ነው የሚፈለገው። ምቾት ብቻ በምቾት ላይ ያደገ ሰው ችግረኛ ሰው አያይም፣ በደሉን አያይም፣ መከራውን አያይም፣ እንዴት እንደተገፋ ግፉን አያይም። ስለዚህ አሁን በዘመናችን አንዳንድ ከባድ እየሆነ የሚመጣውም እንደዚህ አይነት ችግር ያላዩ ሰዎች እየተፈጠሩ ይሆን እንድንል ያደርጋል። ሳይማሩ ደረጃ የያዙ ይኖሩ ይሆን እንድንል ያደርጋል። እንድንጠራጠር ያደርጋል። የህዝቡን ስነ ልቡና ሳይረዱ ትልቅ ቦታ ላይ ተቀምጠው ይሆን አሁንም የሚያሰቃዩት ህዝቡን እንድንል ያደርጋል። ስለዚህ በቤተክርስቲያኗ በኩል ክፍተቱ በእንደዚህ አይነት ስሪት አለመምጣትም ሊሆን ይችላል የሚል እንዲያው ጥርጥር አለ፣ ያጠራጥራል። እና ስለዚህ መሰረታዊ የሆነውን ነገር ስናወራ ያ እንትኑ መስመር የራሱ የሆነ ጠቀሜታ እንዳለው ሁሉ ደግሞ ጊዜን በከንቱ ማባከን፣ ሲፈልግ እዛው ሳይማር የሚቀርበት፣ እዛው ወዛደር ሆኖ የሚቀርበት፣ እናት አባት እንዲማር የላኩት ሰው እንዲህ እንዲህ በዛው እግረ መንገድ ደግሞ ሌሎቹ ሲለምን ሰጥተዋል ብለን አይደል ያደነቅናቸው? ልጃቸውን የሰጡ ደግሞ የገጠር ማህበረሰቦች ደግሞ አሉ።
ምን ማለት?
ልጃቸውን እንዲማር ፈቅደው መላካቸው። አሁን የከተማው ማህበረሰብ ሲለምኑ የሚሰጠው ነገር አለ አይደለም? እንጀራ ቁራሽ። የገጠሩ ደግሞ ልጁን ነው የሚልከው ለቤተ ክርስቲያን።
ይሄ እንደ መጽወተ ርዕስ ነው።
አለቀ። ልጁን ይልካል። ያ ማለት በቃ ከባድ ነው።
እንጀራ ከመስጠት በላይ ነው።
ይሄ ነው። አሁን ለምሳሌ አዲስ አበባም ቢሆን ባህር ዳርም ቢሆን የትኛውም ከተማ ላይ ብንፈልግ አሁን ከተማ ተምሮ አድጎ እዛው ላይ መሪጌታ የሆነ አናገኝም።
አይ ነው።
ስለዚህ የገጠሩ ነው መጥቶ መምህር እየሆነ ያለ።
ስለዚህ ትልቅ ዋጋ የተከፈለው እዚያ ላይ ነው።
አዎ፣ የገጠር እናቶች ቤተክርስቲያን ከማስቀጠል አንጻር ትልቅ ድርሻ ስላደረጉ ክብር ይገባቸዋል።
እውነት ነው። በዚህ አጋጣሚ በገጠርና በመላ ኢትዮጵያ የምትኖሩ የትናንቶቹ በመካነ መቃብር የዛሬዎቹ ደግሞ እንዲሁ በአካለ ስጋ ባላችሁበት ያለንን ክብር እንገልጽላችኋለን፣ እንወዳችኋለን፣ እናከብራችኋለን እንላችኋለን። ቀጥሉበት። ሊቃውንትን ለማፍራትም ከዚህ በኋላም እንዳትሰለቹ የሚል መልእክት አለን። ሊቁ እናመሰግኖታለን፣ እናቶችንም ስላስታወሱን ማለት ነው። አንድ ጊዜ የማረሳው ኮቸሮ ሰብስበን ሞልተን ከኮፈዳችን አረፍ ብለን ሳለ ውሻው በጀርባ መጥቶ ያስቀመጥነውን ኮፈዳ ውስጥ ያለ ምግብ ወስዶ ይመገባል። አንገቱ በሙሉ ገብተዋል ከኮፈዳው ውስጥ። እኛ አረፍ ብለናል፣ ሌላ ምግብ ሊሰጠን ሆኖ ዞር ስንል እየታገለ ነው ያለው። ከዚያ በኋላ እኛን ሲያይ በርግጎ ሲሄድ እንግዲህ ኮፈዳ ሙሉ እንጀራ ማለት ምን ማለት እንደሆነ ያውቁታል። ስለተበላሸ ውሻም ስለነካው እንደ ከፋን ሲገባት ሴትየዋ ኮፈዳችሁ ሙሉ ነበር አለችና አዎን አለ። የነበረውን በሙሉ ደፍታ የመሶቧን እንጀራ በሙሉ ሞልታ ስትሰጠን አታውቀንም። ያልተወለድንበት አካባቢ እና የኢትዮጵያን እናቶች በጣም እናከብራቸው። የኢትዮጵያን ብቻ አይደለም፣ ማተብ ያላቸው ነው ስለ ሃይማኖቱ ተቆርቋሪ የሆኑ በየትኛውም በአፍሪካም በዓለምም ካለ ስርዓተ ትምህርት ባለበት ሁሉ እናቶች እጅግ ለሃይማኖታችን ቁመው መገኘት ዛሬ ድረስ ትልቅ አስተዋጽኦ አላቸው። መዝገበ ቃልንም የወለዱ አንድ እናት ሳትሆን ብዙ እናቶች ናቸው። እርስዎት የብዙ እናቶች ድምር ውጤት ኖት። የእርስዎት ደቀ መዛሙርት የእንጀራም የመንፈስም ጭምር እናቶች የሞራልም ጥንካሬ ምንጭ ናቸው። እናቶች ልጄ ጠንክር አይዞ ብለው ምርቃት ከእንጀራ ጋር ሲሰጡ
እውነት ነው። በዚህ በተለይ እንዲሁም አብሮ መታየት ያለበት ማንረሳቸው ነገሮች እንዳይረሱ እፈልጋለሁ። እኔ ሁሌ ኦርቶዶክሳውያት እናቶች ብቻ አይደሉም ያስተማሩን፣ የሙስሊሙ ማህበረሰብ እናቶች። ይሄ በጣም
ገጠራማው አካባቢ እንደሱ ይኖራል።
አሁን ለምሳሌ በወሎ አካባቢ የሚማር ተማሪ እኮ ከሙስሊም ቤት ሳይለምን አይማርም። ይሄን ተማሪ መሆኑን እያወቁ የሙስሊሙ ማህበረሰብ እናቶች ሰጥተውን ነው ያስተማሩ። እኔ አሁን በቃ በእነሱ እጅ በልቻለሁ፣ ጠጥቻለሁ። በቃ ምንም በቃ እንሄዳለን፣ የእመቤታችን ስም ነው የምንጠራ። ስለዚህ የእመቤታችንን ስም ጠርተን ሙስሊሙ ማህበረሰብ ዘክሮን ነው የተማርነው።
እናትነት መስጠት መቻል ነው።
በፍጹም።
እናትነት
እንግዲህ የእኛ እምነት አይደሉም አላሉንም አይሉም።
አላሉም
በቃ በጣም በሚገርም በሚገርም ርኅሩኆችን ስናገኝ ነው የኖርነው። በእውነት።
በጤናማው አማኝ ማህበረሰብ ዘንድ እኮ ሙስሊምነት ኦርቶዶክስነት ለጥላቻና ለመከፋፈል ምክንያት አይሆንም ማለት ነው እኮ።
ምክንያቱም አሁን ሌላ ቤተ እምነት አማኝ መሆን ማለት እኮ ሰው መሆኑን ትቷል ማለት አይደለም። በሰውኛ እንገናኛለን። እንግዲህ ይሄኛው
በሰውኛ፣ በኢትዮጵያዊነት፣ በባህል፣ በብዙ ጉዳዮች እንገናኝ።
ይሄ ነው አዎ፣ ምክንያቱም ይሄ የአንዱን እምነት አንዱ መከተሉ ጉዳይ የግሉ ጉዳይ ነው።
የሆነ ጊዜ ትዝ ይሎታል ብፁዕ አቡነ ኤርምያስ በሆነ በክፉ ጊዜ ያ ቄሱ ሲሏቸው የነበረ ሙስሊም አረሰው ቄሱ መግለጫቸው ነው። ያ ቄሱ እያሏቸው ነበረ እና ያ ማለት ምንድነው? ሙስሊሙ ነው የሚመሰክርላቸው። አቡነ ኤርምያስም በሙስሊሙ በኩል ይመሰከርላቸው ነበር ማለት ነው። ስለዚህ መልካም ነገር እዚያም እዚህም ይወደዳልና የሚካድ ነገር አይደለም ማለት ነው። ስለዚህ የሙስሊም ማህበረሰብ እናቶችም የኦርቶዶክስ እናቶችም በአንድ ላይ ሆነው ቤተክርስቲያንን አቁመዋታል፣ ረድተዋል።
ለምሳሌ እዚህ የክርስቲያን ቤት ነው ብለን ለምነን ይሄ ሙስሊም ነው ብለን አልፈን አንሄድ እና እያወቅን እኮ ነው፣ አውቀናል።
ሌላ ቃል እኮ አይናገሩም ደግሞ በእንተ ስማ ለማርያም ነው የሚሉት። ከዚያ የሚሄዳ እንጂ ስላለ አይሉም እኮ እዚያ አይሉም።
ሄደን የምንናገረው አዎ ይሄ ነው።
የሚገርም ነው።
ይሄንን እያወቁ ሰጥተው ያስተማሩን የሙስሊሙ ማህበረሰብ እናቶች ክብር ይገባቸዋል። ለምን ቢባል በሰውነት ሚዛን በበጎነት ሚዛን ነው ተቀብለው የሚሰጡ። ይሄ ነው። አንድም ክርስቲያን ትክክለኛ ክርስትና የሚለካው እኮ ከዚህ ያለው ነፃ ሲሆን ነው። አንድ ሙስሊም ተቸግሮ ሲያይ ክርስቲያን ነው ግን ቢረዳው ነው ክርስትናው ትክክል የሚሆን፣ አለመርዳቱ አይደለም። እና አንዳንድ ጊዜ የተዛባ አመለካከት ሊፈጠር ይችላል። ዝም ብሎ እንዴት ለሱ ሰጥተህ ልትጸድቅ ነው ወዘተ የሚል፣ ግን ከሱ ብንወስድ ያስኮንን የለ ዞሮ ይሄን እኮ ነው
እኮ የሰብአዊነት ጉዳይ ነው።
አዎ ይሄ ሰብአዊነት ነው። ይህንን ነው ኢትዮጵያ እንዲያ ቆይታ የሰጠችን እና በዚህ መልክ ነው ሰዎች ሲማሩ ብዙ ነገር ብዙ ወረዳት ነው የሚኖረው እና በዛ መልክ ነው የመጣ ነው ለማለት ያክል ነው።
አንድ የመጨረሻ ጥያቄ ልጠይቅዎት። አሁን ቤተ ጉባኤ ባትኖር፣ ያው ይሄን ቃል ስናገረው እየከበደኝ ነው። ባትኖር የሚለው አይመጥነኝም። እንዳትኖር ስለማልፈልግ ባትኖር ብዬ የምጠይቀዎት የሚሉኝ ነገር ስለሚኖር ነው። እና ባትኖር በሙሉ መኖር የለባትም ምንም አጠቅምም የሚባል ነገር ቢመጣ ምን ኪሳራ ሊያስከትል ይችላል ብለን እንከራከራለን። ምን ትጠቅማለች አሁን ቤተ ጉባኤ ባትኖርስ ብትጠፋስ አሁን እዚህ ምድር? እስኪ እዚህ ዙሪያ ምንድን ነው ያሉት ግንዛቤ?
አሁን ያለው ይሄ መገዳደሉ ሁሉ እኮ የመጣው እኮ ስለጠፉ ነው።
ቤተ ጉባኤያት
ስለጠፉ ይሄ ሁሉ መጣ።
ስለዚህ ቤተ ጉባኤያት ከሌሉ
ይሄም በሙሉ ደግሞ ይጠፋል። ስለዚህ የሀገር
የህልውና ጉዳይ ነው እያሉ የቤተ ጉባኤያት መኖር፣ መጠናከር፣ መስፋፋት
የአንድ ሀገር ትልቁ ሀገር የሚያሰኘው መሰረታዊ እሴት ነው። ያንን የሚፈጥሩት ጉባኤቶች ናቸው፣ ገዳማት ናቸው። ይሄንን ነው ለምሳሌ ኢትዮጵያ በአንድነት ኖራለች ስንል ጉባኤቶች ላይ ነው ማሳያ የሚፈጠር። መጀመሪያ ዲዛይኑ የሚሰራው ገዳማት ላይ ጉባኤት ላይ ነው። ከየት መጣ ከየት ሳይባል እግር አጥቦ ተቀብሎ ይኖራል። ይሄን ማህበረሰቡ ይወስዳል። ስለዚህ ከማህበረሰቡ ውስጥ የምናገኘው አንድነት ከጉባኤት የሚመጣ ነው፣ ከገዳማት የሚመጣ ነው ማለት ነው። ይህንን አስተሳሰብ የሚፈጥሩት ጉባኤ ቤቶች ናቸው። ጉባኤ ቤቶች የሊቃውንት መፈልፈያ ነው ማለት እኮ ሊቃውንት ሄደው የሚሰራጩት ወደ ህዝቡ ነው። ቀጥታ ህዝቡ ደግሞ ሊቃውንቱን ይበላቸዋል። ሰዎቹ እንዴት ነው ይበላል ማለት እኮ ውስጣቸውን ይወስዳል ማለት ነው። ሰው የበላውን ይሆናል። አለቀ። ስለዚህ አሁን ክርስቶስ ምን አለ? ስጋዬን የበላ ደሜን የጠጣ ከኔ ጋር ይኖራል፣ እኔም ከእሱ ጋር እኖራለሁ። ይሄ ብቻ አይደለም፣ ከአብ የተነሳ እኔ ሕያው እንደሆንኩ ስጋዬን ደሜን የሚበላ የሚጠጣ ከኔ የተነሳ ሕያው ይሆናል።
ስለዚህ ሕያዋን ሊቃውንት ከጉባኤ ቤት ይፈጠራሉ። ህዝቡ በሙሉ ሕያው ይሆናል። እነሱን እየበላ፣ የሚናገሩትን እየሰማ፣ የሚሰሩትን እያየ፣ እነሱን እየመሰለ ህዝቡ የአንድነት ተምሳሌት ሆኖ ባሳዩት መሰረት ያድጋል። ስለዚህ ሁሉ የሀገር ህልውና ይጠፋል፣ ይናዳል። የሚመክር የለም፣ የሚያስተምር የለም። ሁሉ ምን ይሆናል? ምድራዊ ይሆናል። በምድራዊ ደግሞ የሰብእና ሚዛን ማስጠበቅ አይቻልም። ሰማያዊ ሕግ በሰጠን በእግዚአብሔር ነው የሰብእና ሚዛን የሚለካው፣ የኑሮ ሚዛን የሚለካው፣ የስርዓት መስተጋብር ሁሉ የአኗኗር የአንድነት መስተጋብሩ የሚለካው፣ የስነ ምግባር የሞራል ኃይሉ የሚለካው መልካም ጠባያትን የባህሪ ገንዘቦቹ አድርጎ ለእኛ ደግሞ ሱታፌ እንድናገኝባቸው የሰጠን እግዚአብሔር በሰጠን ሕግ ነው የምንለካው። በዚህ ተለክቶ ነው የሰዎች የስብዕና መልክ ፍቅሩም ሁሉም የሚለካው። ፍቅሩ ራሱ በእግዚአብሔር ፍቅር ነው የሚለካው። እሱ እኛን የወደደበት ፍቅሩ ሕይወቱን አስከፍሎታል። ስለዚህ ለሌላው ሕይወታቸውን እስከ መስጠት የሚደርሱ ፍቅር ያላቸው ሰዎች ለመፍጠር ሚዛኑ ጉባኤ ቤት ነው። ስለዚህ ጉባኤ ቤት የሀገር የመኖር ሚዛን ማስጠበቂያ ነው። ይሄ ነው መታወቅ ያለበት። እያንዳንዱ ሰው የሚናገረው የንግግር ሚዛኑ ጉባኤ ቤት በታሸ አንደበት ሲለካ የተሻለ ይሆናል። እንደዛ ነው። ቀድሞ ለምሳሌ በሀገሪቱ እንግዲህ በሀገራችን በኢትዮጵያ የሳይንስ ትምህርት ሳይኖር የመጣ ነው እኮ በነዛ ነው፣ ሳይኖር የመጣ ነው። አሁንም ለምሳሌ የሳይንስ ትምህርቱ ሲጀመርም እኮ መጀመሪያ ላይ
የሳይንስ ትምህርት ያልተጀመረበት ነበረ። ቤተ ጉባኤ ግን
አብነት ትምህርት ቤት ነው የነበረው።
ተቀድማለች ቤተ ጉባኤ።
አብነት ትምህርት ቤት ስለሆነ የነበረው አብነት ትምህርት ቤት የወጡ ናቸው የሀገረ መንግስት ግንባታ ላይ የተሳተፉት፣ የዳኝነት ስራውን ሲሰሩ የነበሩ።
ሀገራዊ አስተዋጽኦአቸው የመጀመሪያ ነው እያሉኝ እኮ ነው።
ትምህርት አውጪ እኮ ናት። በቃ ህግ ሲታሰብ ህግ አውጪ ናት። ትምህርት ሲታሰብ ትምህርት ሚኒስቴር ናት። ስለዚህ በዚህ መልክ አለ። ምክንያቱም ትምህርት የሚፈለገው ዞሮ ጥበብን ማግኘት አይደል? የጽሁፍ ጥበብ፣ የመድኃኒት ቅመማ ጥበብ፣ የምህንድስና ጥበብ ይሄ አይደል ሀገር የሚያሳድገው? ይሄ ሁሉ በጉባኤ ቤት አለ። አሁን እንዲያውም ጉባኤ ቤቶች ላይ የተፈጠረ ዲዛይን እኮ ነው አሁን በዘመናዊ እየተሰራ ያለው። ሌላ አዲስ ምን መጣ? አሁን ዩኒቨርሲቲ ላይ ገብቶ ቢታይ እኮ የሚታዩ የአልጋ ተደራራቢ አለ። ይሄ እኮ ከደሳሳ ጎጆ ያለ ዲዛይን ነው። ሸምበቆ ነው ያ። ይሄ ብረት አደረጉት ነው። ለምን ዲዛይኑ ከላይ ከታች መተኛት እንደሚቻል ፍልስፍና የጉባኤ ቤት ነው አይደለምን? እንደገና እያንዳንዱ የመቀመጫ ወንበራችንን ብንመለከት አሁን መደገፊያ ይሄም ያለው ሶፋ ምናምን ሲሰራ አሁን ሌላ ነገር ተፈጥሮ ተጨመረ እንጂ የድንጋይ ዲዛይን ነበረ። ጉባኤ ቤት ላይ እንደዚህ ሌሊት ተማሪዎች እሱ እኮ ነው ዲዛይኑ እኮ እሱን ነው አሁን የምንጠቀመው።
አሉ አሉ ጉባኤ ቤቶች
አሁን ለምሳሌ መንካ ይሄ ወጥ መስሪያ ምናምን የሚባለው እሱ እኮ በገዳም በጉባኤ ቤት በእንጨት ይሰራ የነበረ ነው። እንደዛ እኮ ነው ያለው። ስለዚህ ሁሉም ነገር እኮ የነበረውን ነው የምናውቀው። ስለ ጉባኤ ቤቶች ናቸው የዚህ ጥበብ ምንጮቹ። ይሄ ጥበብ ደግሞ ከታች ብቻ የሚገኝ አይደለም፣ ከእግዚአብሔር የሚገኝ ጥበቡን ጭምር ያለበት ነው። ለእግዚአብሔራዊ በሆነ ጥበብ የምትመራ ሀገር እንድትኖር ጉባኤ ቤቶች ያስፈልጋሉ ማለታችን ነው። እርግጥ ለሀገር በረከት ናቸው ጉባኤ ቤቶች፣ ገዳማት ዓለምን ወክለው ነው ወደ እግዚአብሔር እየቀረቡ ያሉት። ዓለምን ወክለው ወደ እግዚአብሔር የቀረቡ ናቸው ገዳማትም ጉባኤ ቤቶች። አዎ ምን ማለት ነው? ጥሩ ነው። ይሄ ማለት እኮ አንድ ገዳማዊ ሰው ወይም ጉባኤ ቤት የሚኖር ሰው እኮ ራሱን ትቷል። ስለዚህ ራሱን የተወው ደግሞ ወደ እግዚአብሔር ለመሄድ ነው። ስለዚህ ስለ ራሳቸው የሚኖሩ ሰዎች ደግሞ በዓለም ውስጥ አሉ። አዎ ራሱን ስለ እነዚህ ሁሉ መስዋዕት አድርጎ ለእግዚአብሔር አቅርቧል። ለዛ ነው ሊቃውንቱ ይናገራሉ፣ መነኮሳቱ ይጸልያሉ፣ ህዝቡ አስራት ያወጣል፣ እግዚአብሔር ጋር ይገናኛሉ። መንገድ አለው ማለት ነው። ዝም ብሎ በድርቅና ዝም ብሎ እዚሁ እዚሁ የሚባል አይደለም። መሰረታዊ ራሳቸውን የሚተዉ ሰዎች ያስፈልጓታል ለሀገር ለቤተክርስቲያን። ለዛ ነው ጉባኤቶች ደግሞ ራሳቸውን የተዉ ክርስቶስ ጋር ለመገናኘት ትልቅ ውስጣዊ ፍልስፍና ያላቸው ሰዎች ይገኙባቸዋል። ብዙ የኢትዮጵያ መምህራን ስንመለከት ከቀድሞ ጀምሮ መናኞች ናቸው። ጉባኤ መምህራን ለሕዝብ ራሳቸውን የሰጡ ናቸው የምናውቃቸው ሁሉና በዛ መልክ ነው ጉባኤ ቤቶች መኖራቸው ለሀገርም ለቤተክርስቲያንም ወሳኝ ነው የምንለው።
አሁን ሀገር ለመምራትም የጉባኤ ቤቶች ሚና ቀላል አይደለም እያሉ።
ቀላል አይደለም፣ ቀላል አይደለም። አሁን እኮ መንግስትም ትንሽ ሲቸግረው የሃይማኖት አባቶች የሚለው እኮ ወዶ አይደለም። የሃይማኖት አባቶች ማለት ሀሳብ ይኖራቸዋል። እንዲያውም አልተጠቀመበት እንጂ አሁን እንደ ሀገራችን ከጥቂት ጊዜያት ወዲህ ለሀገር ግንባታ ላይ ምንም ሚናቸው ጠፍቶ ነው መከራ የሚያዩት።
የጉባኤ ቤት ልጆች ግን ሀገር ሲመሩ ነበር።
ለም በጣም።
ለምሳሌ?
አሁን እነ መላከ ብርሃን አድማሱ ጀንበሬ እኮ አዎ፣ እነ አለቃ አያሌው ታምሩ፣ እነ ሐዲስ ዓለማየሁ፣ እነ ብላቴ መርስዔ ሐዘን፣ እነ ብላታ ህሪ ወልደ ስላሴ፣ እነዚህ ሁሉ እኮ የጉባኤ ቤት ምሁራን ናቸው።
እና አለቃ አያሌው። የትምህርትና የገንዘብ ሚኒስቴር ላይ የሚቀመጡ የቤተ ጉባኤ ሰዎች ነበሩ ይባላል።
እንዴ የህግ ላይ ገንዘብ ላይ ታማኞች ናቸው። ይህ ጭምር ነው። በስልጣን ደረጃ እንደነ አፄ ቴዎድሮስ፣ እንደነ አፄ ዮሐንስ እነዚህ ሁሉ ምሁራን የጉባኤ ቤት ተማሪዎች ናቸው። በነገራችን ላይ እንደ ሀገር ሲታሰብ
እትዬ ጣይቱ እዚህ ደብረ ማዊ ዳዊት ትደግም ነበር።
እንዴ ቀላል አይደለም። ማህበረ ስላሴ ገዳም ጉባኤ ቤት ነው ያደገው አፄ ቴዎድሮስ። ታዲያ አዎ፣ የቆሎ ተማሪ
የቆሎ ተማሪ ነበር። ቆሎ ተማሪ ሀገር መምራት ይችላል እያሉ
እንደዚያ ነው። እና አፄ ዮሐንስ የቅኔ የመጽሐፍ ምሁራን ናቸው። ይሄን ታዲያ ምን ነበር ማለት ነው? ሀገሪቱ ስትመራ የነበረው በዚህ መልክ፣ ምክንያቱም ሳይንስ ከመጣ ብቻ አይደለም አመራር የተጀመረው ማለት ነው። ስለዚህ ባይኖርም መቀጠል እንደምንችል የሚያሳይ ነው። ጉባኤ ዩኒቨርሲቲዎች ናቸው።
ባይኖርም መቀጠል ይችላል። እውነት ነው። አሁን ቤተ ጉባኤዎች እንዳይኖሩ መታሰብ የለበትም። ሚናቸው ቀላል አይደለም።
ለዩኒቨርሲቲ ራሱ አስተዋጽኦ አላቸው። ለምሳሌ ዩኒቨርሲቲ አሁን ግዕዝ ጀመርኩ እያለ ነው። ከየት ያመጣዋል? ጉባኤ ቤት ከሌለ ግዕዙ።
እውነት ነው፣ እውነት ነው።
ከየት ያመጣዋል?
በዚህ እየቀዳ መውሰድ ጀመረ ማለት ነው።
ጉባኤ ቤቶች የሆነ ዘመን ላይ የነበረውን የሀገር ልዕልና ሸሽገው ይዘው አሁን ደግሞ የሚያስፈልግ ጊዜ ሲመጣ ደግሞ የሚሰጡ እንደ መልካም እናት ናቸው። አሁን መልካም እናት ምንም አይነት ክፉ ዘመን መጥቶ እንኳ ችግር ቢመጣ ለልጄ ብላ ራሷ በልታ ሳትጨርስ ታቆያለች። በኋላ ርቦ ሲመጣ ትሰጣለች ማለት ነው። አሁን ቤተክርስቲያንን በጉባኤ ቤት መሶብነት ነው የምትደብቃቸው ብዙ ምስጢሮችን። ስለዚህ አሁን ችግር መጥቷልና ይውጣ ብሎ የሚጠይቅ ካለ ታወጣለች። አሁን ግዕዝ እንደ ኢትዮጵያ አልቀጠለም። ከፊት ጀምሯል በሳይንስ መልክ የሌላ ቋንቋ ነው ስንማር የመጣ ነው። ግዕዝን እንደሚጠቅም ሁሉ አላየንም። እነ ጀርመን ወሰዱት፣ እነ ፈረንሳይ ወሰዱት፣ በተለያየ መንገድ ስራ ጀመሩ። እንዲህ ሲባል አሁን እኛ ነቃን ብለን አሁን ጀመርን። አሁን ስንጀምር ከየት ይምጣ ሲባል ግን ከጉባኤ ቤት ነው የሚመጣው። በዚህ ዩኒቨርሲቲ ላይ የገቡት የቅኔ መምህራን ናቸው። የት የነበሩ? ጉባኤ ቤት ድብቅ አድርጋ ይዛ የነበረቻቸው ሰዎች ናቸው። አሁን ለመንግስት የሚጠቅሙ ሆነው ለዩኒቨርሲቲ መምህርነት ለግዕዝ እውቀት የተፈለጉት። ከዚህ ጉባኤ ቤቶች ማሳያ ነው። አሁንም እንደ ቀጣይ ደግሞ ሌላ ልንፈልግ እንችላለን፣ አይታወቅም።
በጣም አመሰግናለሁ። ቃለ ሕይወት ያሰማልን። እስኪ ቀረ የሚሉኝ አጭር መልእክት ያስተላልፉ።
ያው እንግዲህ በተለይ መሰረታዊ ከመጀመሪያው ጀምሮ ስናወራ የመጣናቸው መንገዶች በተለይ ህፃናት ላይ መሰራት ላይ ዕቅበተ አእምሮ ላይ ትኩረት የሚደረግበት መንገድ በየአካባቢው ቢሰራ ለማህበረሰቡም ለደብሩ አገልጋዮችም በጣም አስፈላጊ ነው ብዬ ነው የማስበው። በበለጠ በተለይ አሁን የሚመጣው ክረምት ላይ በየደብራቸው እንዲሁ ትንሽ ትንሽ ህፃናትን የማስተማር፣ ሲያስተምሩ ደግሞ ሃይማኖትን መሰረት ያደረገ እየሆነ ቢሰጥ በጣም ጥሩ ይሆናል ብዬ አስባለሁ። እንደ ሚዲያዎችም ደግሞ እንደዚህ አይነት ህፃናት ላይ መስራት ልምዱ ላይ በሰፊው ቢሰራበት በጣም በጣም ማለት ነው አስፈላጊ ስለሆነ፣ አሁን አንዲት ሀገር ያለባትን ችግር ለመቅረፍ ህፃናት ላይ መስራት ያለባት፣ ነገ ሀገር እነሱ ስለሆኑ ነው። አሁን በቃ እኛ አሁን ሁላችንን እንጠፋለን። የሆነ ጊዜ እነሱ ናቸው የሚመጡት ወደፊት። አሁን ወደፊት የሚመጡት ላይ ሰራህ ማለት ሀገር ላይ ሙሉ ላይ እየሰራህ ነው ማለት በቃ አለቀ። በቃ በያለበት ሁሉም አካባቢው ላይ ህፃናት ላይ ከሰራ ሀገሪቱን አንድ አድርገን ነው የምናስገኘው። አሁን ህፃናት ላይ የተሰራው እኮ ነው አሁን እዚህ ደርሶ እንደዚህ የሆነ። ህፃናት ላይ ክፉ ነገር ተሰርቶ ስለነበረ እኮ ነው አሁን እያገኘን ያለ ነው አይደል? ስለዚህ አሁን ላይ በጎ ነገር ብንሰራ ደግሞ ነገ ላይ በጎ ሀገር ማግኘት እንችላለን። ስለዚህ ለሀገሬ፣ ለቤተ ክርስቲያኔ፣ ለሃይማኖቴ እንደ መስዋዕት መክፈል እፈልጋለሁ፣ ምን ላይ ለስራ የሚል ሰው ከተገኘ በእውነት እላችኋለሁ ህፃናት ላይ መስራት ይቻል በጣም ትልቅ ነገር ነው። የራሴ ብሎ ከዘረኝነት ነፃ የሆኑ ህፃናትን መፍጠር፣ በቃ እንዲህ ሰው ሰው ነው በሚል ሰው ላይ የሚሰሩ። አሁን እኮ በተለያዩ ልምዶቻችን ራሱ እንደ ሀገርም እኮ ይዘን የመጣናቸው ልምዶች አሉ፣ አላስፈላጊ ልምዶች። ሰውን በቃ ሰው ነው በቃ ሌላ ባዕድ ዘር እንደሆነ እየቆጠርን አግላይ የሆነ ልማድ አለብን። እንዲህ አይነቱን ሁሉ የምንቀርፈው ህፃናት ላይ በመስራትና እውነተኛ የሆነውን የእግዚአብሔር ቃል ህፃናት ላይ በመጫን ሲሆን ለእነሱ ደግሞ ይሰምርላቸዋል። ገና ሌላ ፍላጎትና ዓለማዊ ነገር ሳይጫኑ ቀድመው የእግዚአብሔርን ቃል ከተጫነ ነገ ሌላ የሚመጣውን ዓለም በዛ ቃል እየመዘነው እየመዘነው ራሱን ማዳን ይችላል ማለት ነው። እና እንደዚህ አይነት ላይ ሁሉም ሚዲያዎችም የህፃናት ተሞክሮ የሆኑ መልካም እንትኖች እንዲተላለፉ፣ ቻናሎች እንዲኖሩ ጭምር ማብዛት መልካም የሆነው። አሁን ህፃናት ቴሌቪዥን በራሱ የሚያዩት በቃ የሚመጥናቸው አይደለም፣ ሌላ ሌላ ነው። ያ በራሱ ይጎዳል። አንዳንድ ወላጅም ደግሞ ልጁን በጉቦ እያታለለ ያለው ስልክ እየሰጠ ነው። በቃ ካለቀሰን ከስልክ ይዘህ ጥፋ ምናምን ጥፋ ጥፋ ከፊቱ እንዲጠፋ የሚፈልግ ነው። ከዛ አንፃር ስልክ ይሰጣል። ስልኩ ላይ የሚያየው ደግሞ ሌላ ነው። ስለዚህ በዚህ ሁሉ የአእምሮ ሰለባ፣ የአእምሮ ወረራ እየተደረገ ስለሆነ የአእምሮ ጥበቃ ሊደረግ ይገባል በዚህ መልክ። ስለዚህ ካህናትም ንስሐ ልጆቻቸው ላይ፣ ሰባኪያንም ባሉበት ደብራቸው ላይ፣ ሰንበት ትምህርት ቤቶችም በተመሳሳይ እንደዚህ አይነት ስራ ላይ እንቅስቃሴ ቢደረግ፣ ድጋፍም በዚህ በኩል ብቻ የሆነው ነገር ላይ የሚደረግበት አቅም ቢፈጠር እርግጠኛ ነኝ በአንዴ እንደ ሀገር ለውጥ ማሳየት ይቻላል። እኛ ገና እየሰራ ነው፣ እነሱ አድጎ የሚጠብቁ ገና እየሰራን እኛ እንኳን ሳናልፍ ማለት ነው። ወዲያው ለውጡን በእነሱ እናያለን። እና እንደዚህ አይነት ቢኖር የሚል ነው ያለኝ። ይህንን የሚሰሙ ደግሞ ህፃናትም ደግሞ የበለጠ ለትምህርታቸው ተኳር ሁነው ክረምቱን የእረፍት ጊዜ ነው ብሎ ከመንዘላዘልና አላስፈላጊ ቦታ ላይ ከመዋል ወላጆቻቸው በሚያስመዘግቧቸው ሰንበት ትምህርት ቤት የሚሆን ህፃናት መማሪያ ክላሶች ላይ በመገኘት እንዲማሩ የሚል ነው ያለኝ።
የተከበራችሁ ጆሯችሁን ከፍታችሁ ለምትሰሙ ሁሉ መጀመሪያ በጎውን ተመኝተን እንደጀመር ነው። ሊቁ እንግዲህ የጠየቅናቸውም ከጠየቅናቸውም በላይ እያብራሩልን እያስተማሩን ነው የቆዩ። ዞሮ ዞሮ በአጠቃላይ እስካሁን የነበረን መርሃ ግብር እሳቸውም ሲሉት እንደነበረው ይህን ይመስል ነበረ። በተለይ ሶስት ነገሮች ነው የተነገሩት። ቤተ ጉባኤ መሰረት ተደርገው ህጻናት ላይ የሚሰሩ መርሃ ግብራት እንዲሁም ደግሞ አጠቃላይ የምዕመናንን አእምሯዊ ሁኔታ በተመለከተ ነው ስንማር የነበረው። ሊቁ ያሉንን እንግዲህ ወደ ተግባር በመቀየር የጽድቅ ስራ ልንሰራ ይገባል ነው አንደኛው መልእክታችን። ሁለተኛው ቤተ ጉባኤ ያለበት በዚሁ በዋግኽምራ ሀገረ ስብከት ወለህ ቀበሌ የሚገኝ እጅግ የታወቀ ብዙ ተስፋ የሚጣልበት ቤተ ጉባኤ ነው ያለው። አጋጣሚ ሆኖ ፈቃድ እግዚአብሔር ሆኖ ሄጄ በአካል ተመልክቼው ነበር። በውስጡ ትህትናን፣ እውቀትን፣ ሃይማኖትን ጠቅላላ ሃይማኖታዊ ነገሩን ጠቅልለው የያዙ ልጆች ናቸው የሚማሩት ደቀ መዛሙርት። ደቀ መዛሙርት ደግሞ ለቀጣዩ ትውልድ ሃይማኖት ትምህርት ሃይማኖታቸውን እያስተላለፉ እንዳሉ ተመልክቻለሁ። በጉባኤ ቤቱ አንዳንድ የሚያስፈልጉ የታጡ የሚታጡ ቁሳዊ ነገሮች አሉ። አእምሯዊ ነገር አለ። ቁሳዊ ነገር ግን ያው በየጊዜው መሰረታዊ ፍላጎት ስለሆነ የሚያልቅ የሚጨመር በመሆኑ ቤተ ጉባኤው እንድትጎበኙ ግብዣዬ ነው። ሚዲያችን የምትከታተሉ በሙሉ በአካል ሄዳችሁ እዩ። ይሄን ይዛችሁ ሂዱ አንላችሁ። ጉባኤ ቤቱን ሄዳችሁ እዩ። ካያችሁ በኋላ ሊሆን የሚችለው ይሆናል። ቤተ ጉባኤው የፈውስ ቦታ፣ የእውቀት ቦታ፣ የሃይማኖት ቦታ፣ የብዙ የብዙ የነፍስ ጉዳዮች ያሉበት ቦታ ስለሆነ ያ ብቻ ሳይሆን መምህሩም ሳናግራቸውም ሄጄም በአካል ስጠይቅ እንዳየሁት ልማቶች አሏቸው። ተጓዳኝ ልማት ደቀ መዛሙርቱ የእርሻ ስራ የቁፋሮ ስራውን ሁሉ ይሰሩታል። ዝም ብሎ መማር ብቻ ሳይሆን ሰርቶ አደርነትም እንዳለ ተመልክቻለሁ። ቤተ ጉባኤውን ጎብኙልን ማለት እፈልጋለሁ። የኔታ በጣም አከብሮታለሁ። ቃለ ሕይወት ያሰማልን። ስለመጡ በጣም አመሰግኖታለሁ። እግዚአብሔር ከሁላችን ጋር ይሁን።